ሰላም ለኪ፣ ሰላም ለኩም guys፣ እንዴት ናችሁ? ሰሞኑን social media ላይ ባየሁት መረጃ መሰረት የአማራ ክልል ትምህርት ቢሮ የግዕዝን ቋንቋ ከሶስተኛ ክፍል ጀምሮ እንዲሰጥ እያለ ነው የሚል ነው። ሁላችሁም እንደምታውቁት የግዕዝ ቋንቋ የቤተ ክርስቲያን ቋንቋ ነው በሚል ይህንን ቋንቋ የሞት አፋፍ አድርሰውታል። በሽተኛ ሽባ የሆነ ቋንቋ ነው። የሞት አፋፍ ላይ የደረሰ ቋንቋ ነው። አሁን እንግዲህ ቋንቋውን ለማዳን በአማራ ክልል ከሶስተኛ ክፍል ጀምሮ እንዲሰጥ እያሉ ነው። ቋንቋ መግባቢያ ነው። በነገራችን ላይ የግዕዝ ቋንቋ በትምህርት ቤት ለምን ይሰጣል ብዬ አልቃወምም። ምክንያቱም እኔ ንጽጽር ላይ እንደ መስራቴ መጠን ግዕዝን ያሰለሙ ወንድሞች አሉ። የግዕዝን ቋንቋ ተጠቅመው ንጽጽር የሚሰሩ አሉ። ከአሁን በፊት ወንድም ማሂርን አስተዋውቄላችኋለሁኝ። የግዕዝ ቋንቋ ይሰጥ አይሰጥ አልልም። ቋንቋ መግባቢያ ነው። በነገራችን ላይ ይህ ቋንቋ የእንዲህ ነው እንዲህ ነው ማለት አይቻልም። አንድን ቋንቋ ሌባ ብለህ ትሰርብበታለህ፣ አንድን ቋንቋ ደግሞ አምላክ ብለህ ትጠራበታለህ። ተግባብተናል። እናም አንዳንድ የደንበጫ ደብተራዎች ምንድን ነው የሚሉት? በቃ የአማራ ክልልን እስላም እንትን ነው ልናጠምቀው ነው፣ ኦርቶዶክስ ልናደርገው ነው በግዕዝ ቋንቋ እያሉ ነው። እንግዲህ ግዕዝ ቋንቋ ወንጌል አይደለም። ግዕዝ ቋንቋ ጴጥሮስ ወይም ጳውሎስ ወይም ዮሐንስ ወይም ማቴዎስ አይደለም። Okay፣ የግዕዝን ቋንቋ ማርያም ፈጣሪን አልወለደችም እንልበታለን እኛ። የግዕዝን ቋንቋ ኢየሱስ እግዚአብሔር ወልድ አይደለም፣ ፈጣሪ አይደለም እንልበታለን እኮ። Okay፣ ግዕዝ ቋንቋ ውስጥ የተደበቀ የሆነ የተሸፈነ ማርያም ፈጣሪን ወለደች፣ ኢየሱስ እግዚአብሔር ወልድ ነው የሚል የተደበቀ የወንጌል አስተምሮ የላችሁም። የወንጌል አስተምሮ አዲስ ኪዳን ላይ ነው ያለው። አዲስ ኪዳን ላይ ደግሞ የኢየሱስን ፈጣሪነት የሚቃወም የወንጌል ስራ ነው ያለው። ተግባብተናል። በቃ ለምን ግዕዝ ይሰጣል ብላችሁ ለምትሰጉ ሙስሊም ወንድሞች ጥሩ አይደለም ነው የምለው። ግዕዝ ቋንቋ ልንሰጥ ነው፣ ኦርቶዶክስ ልናደርጋቸው ነው ለምትሉ የደንበጫ ደብተራዎች አረጋጉት። በነገራችን ላይ ጅብ ከሄደ ውሻ ጮኸ ነው። አንደኛ ቋንቋውን ግዕዙን ገላችሁታል። ሁለተኛ በዚህ ጊዜ charismatic የሆነ ፕሮቴስታንት የኦርቶዶክስ ትልቁ አደጋ ነው እና ወጣቶቻችሁ ወደ ተሀድሶ፣ ወደ ፕሮቴስታንት፣ ሌላም አዳዲስ የክርስትና ሃይማኖቶች አሉ፣ ወደዛ ነው የሚሄዱትና ግዕዝ ለኦርቶዶክስ አንዳች ጥቅም የለውም። Okay፣ እናም ሰሞኑን ፍቅር አዲስ የተባለች የሙዚቃ አርቲስት ዘፈን አውጥታለች ተብሎ ዘፈኗ ላይ ሰላም ለኪ የሚል ነገር አለ አሉና፣ እንዴት ነው የኦርቶዶክሶቹ እንትኖች ማህበረሰቦች እንዴት ሰላም ለኪ ትላለች? ሰላም ለኪ የተባለው ለማርያም ብቻ ነው ብለው ጓ ብለውባታል። እንግዲህ ግዕዝን ለአማራ ክልል ሕዝብ ስታስተምሩ ግዕዝን ሁላችንም ሙስሊሙም ኦርቶዶክሱም ግዕዝን ሲናገር በግዕዘኛ ሰላም ለኪ ብሎ ማለት ሰላም ላንቺ ይሁን ማለት እኮ ነው። ስለዚህ ግዕዝን ልታስተምሩ ነው። በግዕዝ ሰላም ለኪ ሰላም ለኪ ልንባባል ነው። የዛ ጊዜ ምን ልታደርጉት ነው? ሰላም ለኪ ለማርያም ነው እና አትበሉ ልትሉ ነው። ደግሞም እኮ ማርያም ሰላም ለኪ የምትሏት ትመልሳለች እንዴ? አትመልስም እኮ። አንድ ሰው እኮ ሰላም ለክ፣ ሰላም ለኪ፣ ሰላም ለኩም ሲባል ሊመልስ ሲችል ነው። አትመልስም። ምክንያቱም ማርያም ስለሞተች ማለት ነው። እናም እኛ የምንለው ማርያም ሆይ የአምላክ ሰላም ባንቺ ላይ ይሁን እንጂ ሰላም ለኪ አንላትም። ምክንያቱም ሞታለች፣ አላህ ይዘንላትና ሰላምታ ስለማትመልስ ማለት ነው። አዘለም አቀፈም ቋንቋ መግባቢያ ነው። አንድ ሰው ቋንቋን ተጠቅሞ የሆነ ነገር ሲያደርግ ለምን እንደዚህ ያደረግ፣ ይሄ ቋንቋ የእንትና ነው፣ የቤተ ክርስቲያን ነው፣ የማርያም ነው፣ የቅብጥርሶ ነው አይባልም። ይህን ቪዲዮ እንድሰራ ያደረገኝ በጣም በጣም ሳቅቼ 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 ነው። ምክንያቱም ፍቅር አዲስ እንዴት ሰላም ለኪ ትላለች? ሰላም ለኪ ለማርያም ነው፣ የግዕዝ ቋንቋ እንዴት ትጠቀማለች ብለው ጓ ላሉት የአማራ ክልል ትምህርት ቢሮ በቃ እስላሙን ግዕዝ አስተምሮ የው ኦርቶዶክስ ላደርግ ነው እያለ ነው። በዛም ላይ እስላሙ እየተነሳ ሰላም ለኪ ሊል ነው እና ሰላም ለኪ ያለ ብሎ ማለት ለማርያም ሰላምታ አቀረብን ማለት ነው እንዲህ አይደለም። Okay፣ እኔን ለምሳሌ ሰላም ለኪ ብትሉኝ ሰላም ለኩም እላችኋለሁ። ስለዚህ ሰላም ሰላም አለይኩም እንደምንለው በአማርኛ ማለት ነው። እያንዳንድሽ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኒ።